ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ውድና የተከበራችሁ ኢትዮጵያውያኖች፣ ኤርትራውያኖች በሙሉ እንዴት ናችሁ? እንግዲህ ሰሞኑን በ social media ላይ በፌቨን መሞት ምክንያት አንዳንድ ሰዎች እየወጡ social media ላይ እንኳን የሚሉ ሰዎች አሉና እንኳን እንደዛ አደረገ ምናምን የሚሉ ሰዎች አሁን ላይ በቁጥጥር ስር እየዋሉ ነው ማለት ነው። ሁላችሁም እንዳያችሁት ከአሁን በፊት እንደዚህ ባለው በተናገረው ወጣት ላይ አዲስ አበባ ላይ ማለት ነው አንድ ልጅ social media ላይ ይዘውት ይቅርታ እንዲጠይቅ ተደርጓል ማለት ነው። ሞጣም እንግዲህ ይቅርታ እንደሚል የታወቀ ነው። ምክንያቱም የሚያወሩት ነገር እንትን ስለሆነ ማለት ነው። እንደ ሌሎቹ ትምህርት አያስተምርም፣ ምንም አይልም፣ ሌላ ነገር እንትን የሚል ነገር ስለሆነ ማለት ነው። በእንደዚህ አይነት ነገር ላይ መቀለድ ስለሌለብን፣ ምክንያቱም ጉዳዩ serious ስለሆነ በዘግናኝ ነገር የሞተችው ህጻናት እንደዛ በነበረችበት ሰዓት፣ እናቷ ባለቀሰችበት ሰዓት እናቷንም በደፈሩ ማለቱ ትልቅ ጥፋት ነው ሞጣ ላይ ማለት ነው። እና ያው እሱ ግን ከዛ በኋላ በሰራው ቪዲዮ ይቅርታም ጠይቋል ወዲያው። ያው የሰው ልጅ ሆኖ በእርግጥ ይሳሳታል፣ የማይሳሳት ሰው የለም። እና እሱ የሚለው እንደዛ ብለው commentator ኦች ሲጽፉለት እሱን አንብቦ እናቷንም እንትን ይበሏት አልኩኝ አለ። ከዛ በኋላ የፌቨን ጉዳይ social media ላይ አየሁት ነው ያለው ማለት ነው እንጂ ፌቨን እንደዛ መሆኗ የምር እንደዛ አይነት ነገር እንደተፈጠረ አላወቅኩም ነው ያለው ማለት ነው። እንግዲህ እሱን ያው ራሱና ፈጣሪ ነው የሚያውቁት። ግን ቢሆንም ባይሆንም ሴት ልጅ ተደፈረች የሆነ ነገር ሆነ ሲባል እንኳን ምናምን የሚል ሰው ይሄ ጥሩ አይደለም። መልስ በማይመለስ ቀልድ ላይ በማይቀለድ serious በሆነ ነገር ላይ ቀልዶችን እንደዚህ አይነት ቀልዶችን ከአፋችን ባናወጣ መልካም ነው። በጣም ከባድ ነው። በአሁኑ ሳምንት በፌቨን እናት በፌቨን አሰቃቂ ግድያ ያላዘነ ሰው የለም። ሁሉም ሰው ልቡ ተሰብሯል። ስለ እሷ ቪዲዮ ሲሰሩ እንኳን ምናምን የሆነ ነገር የሚሉ ሰዎች እርምጃ እየተወሰደባቸው ነው። በጣም ደስ ይላል፣ ጥሩ ነው። አሁን ያ ልጅ እንደዛ ካለ በኋላ ህዝቡ ሁላ ጸጥ ነው ያለው። ሌላ ሌላ ትርፍ ንግግር የሚናገር ሰው የለም። ምክንያቱም ይሄ ነገር serious ነው። ቢናገሩም ሰው ወደ እንትን ህግ ስለሚወስዳችሁ እና መልካም ነገር ብንናገር መልካም ነው። መጥፎ ነገር ጥንቃቄ ለምንናገረው ነገሮች ማስተዋልና አስተውለን በደንብ መናገር ይኖርብናል። ምክንያቱም social media ላይ አሁን ሞጣ እንደዛ ሲል ህዝቡ ወዲያው ነው record አድርጎ ህዝብ ጋር እንዲዳረስ ያደረገው። Social media ላይ እንደዛ phone ሲከፍት ህዝቡ ደግሞ ወዲያው ነው record አድርጎ ወዲያው ይፖስተዋል። ብዙ ህዝብ ያየዋል ማለት ነው። እና እንደዚህ አይነት የሚያወራቸው ነገሮች ብዙ ጊዜ ያው ወጣ እንደዚህ እንደዚህ አንድ ሰው matured የሆነ እንትን ሰው የሆነ ማውራት ያለበትን ማወቅ ለይቶ ማወቅ አለበት። የምር እንኳን ሆነ አልሆነ እናቷ እንደዛ ልጇ እንደዛ ሆነች ብለው comment ራሱን ይጽፍለት ሰላማዊ በሆነ መልስ መመለስ የነበረበት እንኳን እሷንም ምናምን ማለቱ ያው ብዙ ዋጋ ያስከፍለዋል ማለት ነው። ብዙ ሰዎች ነው ያዘኑበት። የፌቨን እናት ራሱ በጣም ነው ያዘነችበት እንደዛ በማድረጉ ማለት ነው። ሰው ሲያዝንባችሁ ጥሩ አይደለም፣ መጥፎ ነው ማለት ነው። እና እሷ ራሷ አዝናበታለች። እሱም የሰማች ቀን ነው ወደዛው ራሷን የሳተችው እንደዛ ሲላት በጣም ከባድ ንግግር ስለሆነ ማለት ነው እንደዛ ማለቱ ያው ይቅርታ ጠይቋል። መጠየቁ ያው አንዳንዴ ሳታስቡት የምታወሩት ነገሮች ስላሉ ያው እንትን ማለት አለብን ማለት ነው። ማሰብ አስበን ብናወራ መልካም ነው። ስህተት ደግሞ ከሰው ልጅ አይጠፋም፣ ይሳሳታል፣ ሰው ይሳሳታል፣ ይታረማል ማለት ነው።
ማንም ሰው ፍጹም አይደለም፣ ይሳሳታል። ግን በእንደዚህ አይነት ጉዳይ ላይ serious ጉዳይ ስለሆነ በጣም ዘግናኝ ዘግናኝ ዓለምን ጉድ ያስባለ ዓለም ያዘነበት የዚች ልጅ አሰቃቂ ሁኔታ ላይ እንደዚህ አይነት ቀልዶች መናገር ራሱ ይሄ ከነዛ ከደፋሪዎቹ አይተናነስም። መጥፎ ቃላቶች የሚናገሩ ሰዎች ምንም ከነሱ አይተናነሱም። ስለዚህ ለዛ እንደዚህ አይነት ቃላቶች የሚጠቀሙት ላይ እርምጃ እየተወሰደ ስለሆነ ያው ደስ ይላል እርምጃ መወሰዱ ማለት ነው። ይህ የምታዩት እንግዲህ የሞጣ ፖሊሶች ምናምን አብሮ የተቀናበረ ነው ማለት ነው። ሌላ አይደለም፣ እየተቀናበረ ያው አንድ ሰው የሆነ ነገር መጥፎ ነገር ቢያወራ እንደዚህ እርምጃ እንደሚወሰድ እንደማስጠንቀቂያ ነው ማለት ነው። ውድና የተከበራችሁ ቤተሰብ ሰላማችሁ ብዝት ይበል። ስለነበረን ቆይታ እናመሰግናለን። ሀሳብ አስተያየታችሁን በ comment አስቀምጡ። እናመሰግናለን። Bye bye።